ሰላም፣ እንዴት አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ዛሬም በተለያየ መረጃዎች ከእናንተ ጋር ተገናኝተናል። የተለያዩ ርዕሰ ጉዳዮችን እያነሳን ለጥቂት ደቂቃዎች ያህል አብረን የምንቆይ ይሆናል። በዛሬው ቆይታችን ከእናንተ ጋር የሁለቱን ኮንትራት ወይም ትልልቆችን ዝውውሮች የማቲያስ ዴሊት እና የነስር ማዝራዊ ዝውውር ዛሬ ይደረጋል። ምን ምን ጉዳዮች አለቁ፣ እሱን እነግራችኋለን። PFA፣ Professional Football Association፣ ሁለት የማንቸስተር ዩናይትድ ተጫዋቾችን ለአመቱ ወጣት ኮከብ ተጫዋቾች እጩ ውስጥ አካቷል። እነማን ናቸው? ብሩኖ ፈርናንዴዝ ኤል ካፒታኖ ከኛ ጋር ቆይታውን ያደርጋል ለሚቀጥሉት ዓመታት። እስከ መቼ ኮንትራቱን ያድሳል? እሱን የምነግራችሁ ይሆናል። የማንቸስተር ስካውት ወይም ደግሞ የዝውውር ኃላፊዎች ስብሰባ አከናውነዋል። በሚመጡና በሚወጡ ተጫዋቾች ዙሪያ ላይ ማለት ነው። ድምዳሜ ላይ ደርሰዋል ተብሏል። ምንስ ጉዳይ በስብሰባቸው ላይ ተነሱ? እሱን እየነገርናችሁ ምንቆይ ይሆናል። አብራችሁን ቆዩ። Subscribe ማድረጋችሁና ቤተሰብ መሆናችን አይለይ። የ like button ኑን ተጭናችሁ ደግሞ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ወደ መጀመሪያ ርዕሰ ጉዳዮቻችን እንምጣ። የማቲያስ ዴሊት እና የነስር ማዝራዊን ዝውውሮች እንመለከታለን ማለት ነው። ሁለቱ ዝውውሮች 100% ተጠናቀዋል። ዛሬ ከምሳ ሰዓት በኋላ official ይደረጋሉ በማንቸስተር ገጾች እና የ social media ሁሉም አውታሮች ማለት ነው። ትናንትና ከሙኒክ ወደ ማንቸስተር ዩናይትድ ከተማ በረራቸውን ማከናወን ችለው ነበረ። ከዛ በኋላ የኮንትራታቸው እና የመጨረሻዎቹ የውል ፊርማ ስነ ስርዓቶች ተከናውነዋል። Medical ኣቸውን በተሳካ ሁኔታም አጠናቀዋል። እሱም ብቻ ሲሆን የፎቶ ስነ ስርዓት ከማንቸስተር ገጾች ጋር አከናውነው ጨርሰዋል ማለት ነው። ይፋ መደረግ ብቻ ነው የሚቀረው። ማንቸስተር ዩናይትድ በ24 ሰዓት ውስጥ የ paper work ኦችን ስራ ጨርሶ ለ FA ያስገባል። ለአርቡ የፉላም የሊግ ጨዋታ እንዲደርሱ ጥረቶች እየተደረገ ነው ተብሏል። እንዳልኳችሁ ዛሬ እኩለ ቀን አካባቢ ይፋ ይደረጋሉ ማለት ነው። እኛ የእናንተ ይህን ፕሮግራም ከጫንላችሁ በኋላ ከሰዓታት በኋላ ይፋ ይደረጋሉ ማለት ነው። የማቲያስ ዴሊት ዝውውር 45 ሚሊዮን ዩሮ ከ add-ons ወይም ተጨማሪ ክፍያዎች 5 ሚሊዮን ጋር አልቋል። 5 ዓመት በማንቸስተር ዩናይትድ ውስጥ ይቆያል። ተጨማሪ የአንድ ዓመት የውል ማራዘሚያ ደግሞ ዩናይትድ የሚፈልግ ከሆነ ማስደረግ ይችላል። በክለቡ ፈቃደኝነት ማራዘም ይችላል ማለት ነው። ንስር ማዝራዊ 15 ሚሊዮን ዩሮ ቀጥታ የሚከፈልና ተጨማሪ በቦነስ ወይም ደግሞ በተጫዋቹ ብቃት ላይ ተመስርቶ የሚከፈል 5 ሚሊዮን ዩሮ ይኖራል። እሱም በተመሳሳይ የ5 ዓመት ኮንትራትና ማንቸስተር ዩናይትድ የሚፈልግ ከሆነ የአንድ ዓመት የማራዘም አማራጭ ውስጥ ገብቶ ዝውውሩ ይፈጸማል ማለት ነው። የ24 ዓመቱ ማቲያስ ዲሊት በማንቸስተር ውስጥ ለብዙ ዓመታት የሚቆይና እንዲሁም ደግሞ የቡድኑ አምበል እስከመሆን ድረስ ሊሄድ ይችላል ተብሎ ይገመታል። የሁለቱ ተጫዋቾች የስራ ፍቃድ እስከ ነገ ለመጨረስ ማንቸስተር ዩናይትድ እየጣረ ነው። ምክንያቱም በሚቀጥሉ ሳምንታት በሚደረጉ ጨዋታዎች ውስጥ ሁለቱን ተጫዋቾች ማግኘት ይፈልጋሉ፣ አርብ በሚደረገው ጨዋታ። ስለዚህ የመጨረሻው የስራ ፍቃድና document ኦችን እየጨረሱ ነው ለ FA የሚላኩትን ማለት ነው። የሁለቱን ኮንትራት ከጨረስን፣ የማቲያስ ዲሊትና ነስር ማዝራዊ ዝውውር ከጨረስን ወደ ሁለተኛው ጉዳይ እንምጣ። Professional Football Association በትናንትናው ዕለት የአመቱን ምርጥ ወጣት ተጫዋች እጩዎች ይፋ አድርገዋል። ሁለት የማንቸስተር ዩናይትድ ተጫዋቾች ደግሞ በእጩ ውስጥ ተካተዋል። ኮቢ ማይኑ እና አሌሃንድሮ ጋርናቾ። ከነሱ ጋር ይፎካከራሉ ተብሎ የሚጠበቁት የአርሰናሉ ቡካዮ ሳካ እንዲሁም ሚካኤል ኦሊሴ የፓላሱ አሁን በሙኒክ የሚገኘው፣ እንዲሁም የቼልሲ ኮል ፓልመር፣ እንዲሁም ደግሞ የብራይተኑ ጆ ፔድሮ ይሆናሉ ማለት ነው። እንግዲህ በጣም አስገራሚ ይመስላል። ይቅርታ አድማጮች፣ በጣም አስገራሚ ይመስላል። በጣም ድንቅ የውድድር ዓመት ላሳለፉት ሁለት ተጫዋቾች ይሄ የሚገባቸው ስጦታ ይሆናል ብለን እናስብ አይደል? ላሳለፉት የ23 24 በጣም አስገራሚ performance ማለት ነው። ኮቢ ማይኑ በውድድሩ የሆነ ወቅት ላይ ወደ ህዳር አካባቢ ነው የመጀመሪያውን ጨዋታ ማድረግ የቻለ። ከሊጉ ጨዋታዎች ውስጥ 25ቱን መሳተፍ ችሏል። ይሄ 19 ዓመት በጣም ድንቅ ተጫዋች ማለት ነው። ኤሪክ ቴን ሃግ አንዴ ካመኑበት በኋላ ከዛ በኋላ እሳቸውን ማሳመን ችሏል። Like እንደ እንግሊዝ ብሔራዊ ቡድን ማለት ነው። በእንግሊዝ ብሔራዊ ቡድን የመጀመሪያውን ጨዋታ ማከናወን ከቻለ በኋላ ከዛ በኋላ የጋሬት ሳውዝጌትን ቡድን ማሳመን ችሎ በቀሩት ሁሉም ጨዋታዎች ውስጥ ሲሳለፍ አይተነዋል። እስከ final ድረስ ማለት ነው። በቋሚ አሰላለፍ ውስጥ ከዲክላን ራይስ ጋር ተጣምሮ ቡድኑን ሲመራ ተመልክተነዋል። ባለፈው የውድድር ዓመት ሶስት ጎሎችና አንድ assist ነበሩት። 870 pass ኦችን ለቡድን ጓደኞቹ ማቅረብ ችሎ ነበረ። በአንድ ወር ደግሞ የወሩ ምርጥ ጎልንም ማስመረጥ ችሏል። በጣም አስደናቂ performance ላይ ነበረ። ባለፈው የውድድር ዓመት ኮቢ ማይኑ ስላሳለፈው የውድድር ዓመት PFA ድንቁን ስጦታ ነው የሰጠው። አሌሃንድሮ ጋርናቾ ይሄ ሌላኛው የ20 ዓመት ወጣት ባለፈው ወር ነው እንግዲህ 20ኛ ዓመቱን የያዘ። በ19 ዓመቱ ባሳለፈው ድንቅ performance PFA የዓመቱ እጩ ውስጥ አስገብቶታል ማለት ነው። 19 ዓመቱ ላይ ከ50 በላይ የዩናይትድ ጨዋታዎችን ማከናወን ችሏል። በ35 በላይ የሚሆኑ ጨዋታዎችን በተከታታይ ለማንቸስተር ዩናይትድ መጫወት ችሏል። እድገቱ በጣም አስገራሚ ነው። በ22 23 season አሌሃንድሮ ጋርናቾ ሁለት ተከታታይ ጨዋታዎችን ያደረገበት ምንም አይነት ሳምንት አልነበረም። ባለፈው የውድድር ዓመት ግን ከ35 በላይ ጨዋታዎችን በተከታታይ ለዩናይትድ ማከናወን ችሏል። በአጠቃላይ ከ50 በላይ ጨዋታዎችን አድርጓል። 36 የሊግ ጨዋታዎችን 7 ጎል ማስቆጠር ችሏል። በጣም አስደናቂ ነው። አራት assist ኦች ነበሩት። ሁሉም እግሮቹ ይሰራሉ። በሁሉም ሰውነቱ ጎሎች ማስቆጠር ይችላል። በሊጉ ካስቆጠራቸው ሰባት ጎሎች አድማጮቻችን አንዱ በግንባር የተቆጠሩ ጎል ነው። ሶስቱ በግራ እግሮቹ የተቆጠሩ ናቸው። ሶስቱ ደግሞ በቀኝ እግሮቹ የተቆጠሩ ናቸው። ጎል ላይ በጣም አነፍናፊና አስደናቂ ተጫዋች ነው። 100 ያህል shot ኦችን ማከናወን ችሏል። 834 pass ኦችን፣ ስድስት chance ኦችን ደግሞ ለቡድን ጓደኞቹ መፍጠር ችሏል። የሊጉ የአመቱ ምርጥ ጎል ኤቨርተን ላይ ያስቆጠረው የመቀስ ጎል እንደነበር እናስታውቃለን። አዎ፣ FA ው የአመቱ አስደናቂውን ጎል ሲመርጥ የአሌሃንድሮ ጋርናቾን ጎል መምረጡን እናስታውሳለን። እና አሌሃንድሮ ጋርናቾ ከኮቢ ማይኖ ቀጥሎ የ PFA የአመቱ ምርጥ ተጫዋች እጩ ውስጥ ተካቷል ማለት ነው። ተፎካካሪዎች እንዳልናቸው ሚካኤል ኦሊሴ፣ ኮል ፓልመር፣ ጆ ፔድሮ እንዲሁም ደግሞ ጋርናቾ የቡድን አጋሩ እና ቡካዮ ሳካ ይሆናሉ ማለት ነው። ከነሱ ጋር የሚፎካከሩ ይሆናል። ትልቅ ትልቅ እድል ነው ወይም ደግሞ ትልቅ ስጦታ ነው ለነሱ ማለት ነው። በዚህ ውድድር ዓመት ለማንቸስተር ዩናይትድ በትልቅ ደረጃ ይጫወታሉ ተብሎ ከሚገመቱ ተጫዋቾች አንዱ አሌሃንድሮ ጋርናቾ ነው። ኤል ካፒታኖ፣ የቡድኑ አምበል፣ ሁሉም ነገሩ ፖርቱጋላዊ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ጋር ለሚቀጥሉት ዓመታት እንደሚቆይ ተረጋግጧል። 233 ጨዋታዎችን ባለፉት ዓመታት ለማንቸስተር ዩናይትድ ማከናወን ችሏል። 79 ጎሎች እና 66 assist ኦች ነበሩት። ይህ ፖርቱጋላዊ የ master of assist በሚቀጥሉት ዓመታት ሁሉ ከማንቸስተር ዩናይትድ ጋር እንደሚቆይ አሁን ተረጋግጧል። 2 ዓመት ቀሪ ኮንትራቶች ነበሩት አብሮት የሚቆዩ ማለት ነው። 30 ዓመቱ ላይ የሚቀጥለው ወር ላይ ይደርሳል። ግን ማንቸስተር ዩናይትድ ቀደም ብሎ ምንም አይነት የዝውውር ሂሳብ እንዲቀርብለት አልፈለገም። ኮንትራቶችን ሰጥቶታል። እስከ 2027 ድረስ ወደ በማንቸስተር ዩናይትድ የሚያቆየውን ኮንትራት በቅርቡ ይፈራረማል። ማንቸስተር ዩናይትድ ከፈለገ ደግሞ እስከ 2028 የማራዘም አማራጭ ደግሞ በኮንትራቱ ላይ አካቶለታል። 114 ቁልፍ pass ኦችን ባለፈው የውድድር ዓመት አድርገዋል። ይህ ከሊጉ በጣም አስደናቂ አማካኞች እንደ አንዱ ብቻ ሲሆን የመጀመሪያው ያደርገዋል ማለት ነው። ለቡድኑ የሚያሳየው ፍቅር፣ ታጋይነት ብዙዎች ያነሱለታል። በፍጥነት ነው የቡድኑ አምበል መሆን የቻለው። አንዳንዴ በሚያሳየው ባህሪዎች የሚበሳጩበት የቡድን አጋሮቹ እንዲሁም ደግሞ ደጋፊዎቹ ቢኖሩም ሁሉም ነገሩ የቡድኑን ፍቅር ለማሳየት የሚያደርገው ነገር እንደሆነ ግን በእርግጠኝነት መናገር እንችላለን። ብሩኖ ፈርናንዴስ ማንቸስተር ዩናይትድ በቅርብ ዓመታት ካያቸው የአማካኝ ስፍራ እና እንዲሁም ደግሞ የቡድኑ ተጫዋቾች ውስጥ የተለዩ ባህሪ ያለው ተጫዋች ነው ማለት እንችላለን። ለቡድኑ ካለው ፍቅር አንጻር ሁሌም ያለውን ነገር ለመስጠት ይሞክራል። ማንቸስተር ዩናይትድ በሚያሰልፈው ቦታ ሁሉ ይሰለፋል። በ8 ቁጥር ሚና ላይ በተደጋጋሚ ሲጫወት ተመልክተነዋል። በቀኝ የማጥቃት ዞን ውስጥ የመስመር ተጫዋች ሆኖ በተደጋጋሚ ያለፉት ዓመታትን ሲጫወት ተመልክተናል። 10 ቁጥር ሆኖ ሲጫወት አይተናል። ብዙ ዓመታትን የልጁ perfect ቦታ ላይ 10 ቁጥር ወይ ደግሞ ከአጥቂ ጀርባ ነው። በዛ ቦታ ላይ ተመልክተነዋል። ባለፈው ዓመት በጣም ጥቂት ጨዋታዎች፣ ዘንድሮ በ pre-season እና እንዲሁም ደግሞ በኮሚኒቲ ሺልድ ጨዋታ ደግሞ የቡድኑ 9 ቁጥር ሆኖ ሲጫወት ተመልክተነዋል። ካለምንም ማቅማማት ማንቸስተር ዩናይትድ በሚፈልጉት የማጥቃት አማራጮች ሁሉ ብሩኖ ፈርናንዴዝ ማንቸስተር ዩናይትድ ሲያገለግል ተመልክተነዋል። በጥቂት ወራቶች 30ኛ ዓመቱን ይደፍናል። ግን የሚቀጥሉትን ዓመታት ሁሉ ከማንቸስተር ዩናይትድ ጋር በአምበልነት የሚቀጥል ይሆናል። ይሄ ፖርቹጋላዊ የማንቸስተር ዩናይትድ አማካይ ማለት ነው። ለሚቀጥሉት ዓመታት ከዩናይትድ ጋር እንደሚቆይ አሁን እርግጥ ሆኗል። በመጨረሻ የምንመለከተው የማንቸስተር ስካውትና የዝውውር ጉዳዮች የሚሰሩ ሰዎች ስብሰባ ማከናወን ችለዋል። በሚቀጥሉት ጥቂት ሳምንታት ውስጥ በዝውውር ስለሚኖራቸው ጉዳይ ላይ ተነጋግረዋል ተብሏል። እርግጥ የሆኑ መረጃዎች አልወጡም፣ ግን በስብሰባቸው ውስጥ ተነስተዋል ተብሎ የሚገመቱ ምንጮች፣ ለማንቸስተር ቅርብ የሆኑ፣ ለማንቸስተር ከተማ ደግሞ አዘውትሮ የሚጽፉ የማንቸስተር ኢቭኒንግ ጽሁፍ ጸሐፊዎች ሲያነሱ ነበረ።
እንግዲህ በስብሰባቸው ውስጥ ተነስቷል የሚባሉ ጉዳዮች አንዱ ከማንቸስተር ዩናይትድ ስለሚወጡ ሁለት ተጫዋቾች ነው የሚሆኑ። ትናንትና አሮን ዋን ቢሳካ ወደ ዌስትሃም ሄዶ medical ኡን አድርጓል። ዝውውሩም ተጠናቋል። የማዝራዊ የወጣው ገንዘብ ለአሮን ዋን ቢሳካ ቀጥታ ገቢ የሚሆን ይሆናል። 15 ሚሊዮን ዩሮ ለዌስትሃም ማንቸስተር ዩናይትድ የሚከፍል ይሆናል ማለት ነው። የእሱ እርግጥ ሆኗል። ከዚህ በኋላ ስለሚወጡ ተጫዋቾችም ተነጋግረዋል። የቪክተር ሊንድሎፍ እና የማክቶሚናይ ስም ደግሞ ተጠቅሷል ተብሏል። ከዚህ በኋላ ወደ ማንቸስተር በር አንኳኩተው የሚመጣው ሁለቱን ተጫዋች የሚፈልጉ ተጫዋቾችን ድርድር ለማከናወን ዝግጁ እንደሆኑ ነው የተነሳ። ቪክተር ሊንድሎፍን ብዙ የሳውዲ ክለቦች እየፈለጉት እንደሆነ ይታወቃል። ማክቶሚኔን ደግሞ ፉልሃሞች አጥብቀው ይፈልጉታል የዚህን ተጫዋች ፊርማ ለማግኘት። ማንቸስተር ዩናይትድ ሁለቱን ተጫዋቾች ፊርማ ወደሚፈልጉት ክለብ ለመሄድ የሚያደርጉትን ጉዞ ለመፍቀድ የመጨረሻውን ውሳኔ አሳልፏል ነው የሚባለው። ቪክተር ሊንድሎፍ በማቲያስ ዲላይት እና የሪ ሊኖ መምጣት ምክንያት የመሰለፍ እድሉ በጣም ጠባብ ነው እና ከዩናይትድ የመውጫ በር ላይ ነው። ማክቶሚኔ ማንቸስተር ዩናይትድ የአንድ የአማካኝ ስፍራ ተጫዋች የመጨረስ እድሉ ሰፊ ነው ነው የሚባለው። ስለዚህ ያን ፊርማ ማግኘት ከሆነ የማክቶሚኔን ከማንቸስተር ዩናይትድ መውጣትንም ተነጋግረዋል ነው የሚባለው። ሌላው በፊርማዎች ዙሪያም ተነጋግረዋል። በተለይ ደግሞ ማሪዮ ሄርሞሶ ወደ ማንቸስተር ዩናይትድ ስለሚያደርገው ዝውውር ተነጋግረዋል ነው የሚባለው። ማንቸስተር ዩናይትድ በነፃ ስለሚያገኙ የዚህ አትሌቲኮ ማድሪድ ተጫዋች ንግግር ተደርጓል፣ ግን ውድቅ እንዳደረጉት ነው የተሰማ። ይህን የአትሌቲኮ ማድሪድ የተከላካይ ስፍራ ተጫዋች ስፔናዊን ማሪዮ ሄርሞሶን በነፃ ማንቸስተር ዩናይትድ እንዲቀላቀል agent ኡ offer አድርጎላቸው ነበረ። ግን ማንቸስተር ዩናይትድ መክፈል የሚፈልገው ሳምንታዊ ደሞዝ ከ70 ሺህ እስከ 80 ሺህ ፓውንድ ነው ተብሏል። ግን የማሪዮ ሄርሞሶ ወኪሎች 100,000 እና ከዚያ በላይ ሳምንታዊ ደሞዝ ከቦነሶች ውጭ ይፈልጋሉ በነዛ ስለሚገኝ። ማንቸስተር ዩናይትድ ደግሞ ካረጋቸው የተከላካይ ስፍራ ጥምረቶችን የተከላካይ ስፍራ ተጫዋቾች አንጻር ተጨማሪ ተጫዋች luxury ነው እና ከ70ና እስከ 80 ሺህ ፓውንድ በላይ የመክፈል ፍላጎት የለውም ነው የተባለ። ስለዚህ ውድቅ አድርገውታል፣ አዲስ ነገር ማይፈጠር ከሆነ ማለት ነው። በሌሎች ግን በአማካኝ ዙሪያዎች ግን በጣም ጥሩ የሚባሉ ንግግሮችን ያረጉት ነው ተብሏል። የሳንደርበርግም ይሁን የኦጋርቴን ዝውውር ለመጨረስ ይሰራሉ ነው የተባለ። ካስሜሮ ባለፉት ሳምንታት ያለው ወቅታዊ ብቃት በጣም አስደናቂ ነው። በተለይ ደግሞ በኮሚኒቲ ሺልድ ያሳየው ብቃት ከኮቢ ማይኖ ጋር የአማካኝ ስፍራውን ጥምረት የመምራት እድላቸው ሰፊ ነው። ግን ደግሞ በካስሜሮ የሰውነትና የ fitness ጉዳይ ላይ መተማመን አስቸጋሪ ነው የሚያደርገው። ስለዚህ አይናቸውን ለካስሜሮ ተተኪ የሚሆን ተጫዋች ወደ ማፈላለጉ ነው የሚገኙት። ኡጋርቴ የመሆን እድሉ በጣም ሰፊ ነው። እንደ ማቲያስ ዲሌትና ኔስር ማዝራዊ በድብቅ ወይም ደግሞ ይፋ ሳይሆን ዝውውሩን እየሰሩበት እና የሆነ ሰዓት boom ብሎ የሚወጣ መረጃ ሊሆን እንደሚችል ነው የተሰማ። ለዛሬ የነበሩ መረጃዎች እነዚህ ናቸው። ውድ የማንቸስተር ዩናይትድ ደጋፊዎች፣ ነገ በተለያዩ መረጃዎች እንገናኛለን። ስታደምጡ ስለቆያችሁ ደግሞ ከልብ ነው የምናመሰግነው። ቀናችሁ መልካም ይሁን። Subscribe ማድረጋችሁና ቤተሰብ መሆናችሁ ከኛ ጋር አይለይ። Like button ኑን ተጫኑልን። እንገናኛለን። መልካም ቀን።